የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ብሉናይል ፒፒና ክራፍት ወረቀት ከረጢት ማምረቻ ኃላፊነቱ የተወሰነ የግል ማህበር በዘመናዊና ግዙፍ ፋብሪካችን የምናመርታቸው ደረጃቸውን የጠበቁ የፒፒ ማዳበሪያ ከረጢቶች ለስኳር፣ ለዱቄት፣ ለጤፍ፣ ለምርጥ ዘርና ለሌሎች የእርሻና የኢንዱስትሪ ውጤቶች ማሸጊያነት ተመራጭ፣ በተለያየ ቀለም የቀረቡና የደንበኞች አርማ የታተመባቸው ናቸው። ብሉ ናይል። በተጨማሪም በብትን የምናመርተው ማዳበሪያ ለኮርኒስ ስራ፣ ለህንፃ ግንባታ መሸፈኛነት፣ ለጨርቃጨርቅ መጠቅለያ ያገለግላሉ። ብሉ ናይል የፒፒና ክራፍት ወረቀት ከረጢት ማምረቻ በጥራት የምናመርታቸው የ polyethylene ላስቲክ ምርቶች ለችግኝ፣ ለተለያዩ ምግቦች ቆዳና ሌጦ መጠቅለያነት አስተማማኝ ናቸው። ለቤት፣ ለእርሻና ኢንዱስትሪ የኪስና ብትን ማዳበሪያ እንዲሁም የላስቲክ ፍላጎቶ ብሉ ናይል። በሚድሮክ ኢንቨስትመንት ግሩፕ ብሉ ናይል ፒፒና ክራፍት ወረቀት ከረጢት ማምረቻ ኃላፊነቱ የተወሰነ የግል ማህበር።
የአርሶ አደሮቹ የዘር ፍላጎት ከመጠን በላይ ጨምሯል፣ ተተኩሷል ማለት እንችላለን።
የተሻሻለ ዘር ፍላጎትን ስናይ በአማካይ በየአመቱ በ25% ነው እያደገ የሚሄደው። አቅርቦቱ ግን በጣም ባነሰ ሁኔታ ነው እየቀረበ ያለው።
የኢትዮጵያ መንግስት ይሁን ኢትዮጵያ ውስጥ ያለ private sector control የለውም። የመስራች ዘሩ ባለቤት የአሜሪካ ድርጅት ስለሆነ የእሱ ጥገኛ ነው።
እስካሁን ያለው በህግ ነው እየተመራን ያለ ነው። የ seed policy የለም። በምን አይነት መልኩ ነው አሁን ያለውን የዘር ችግር ልናቃልል የምንችለው?
በዘር አቅርቦት ስጋት ላይ ነው፣ ትልቅ ስጋት ላይ ነው።
የአትክልትና ፍራፍሬ ላይ ብዙ ስራ ተሰርቷል ብያለሁ። በተለይም hybrid ዘሮችን ከማግኘት አኳያ totally በ import ላይ ነው መሰረት ያደረገው።
ኢትዮ አግሪሴፍት ይህንን የዘር አቅርቦት ችግር ለመቅረፍ ከፍተኛ ጥረት እያደረገ ያለ ድርጅት ነው።
ኢኮኖሚው ከሚፈልገው አኳያ ትኩረት ሰጥቶ መስራት ይፈልጋል ማለት ነው።
ኢትዮጵያ own የምታደርገው መስራች ዘር ያስፈልጋል። ስር ነቀል ሪፎርም ይፈልጋል የዘር ስርዓታችን።
ሰላም ጤና ይስጥልን፣ እንዴት ናችሁ ተመልካቾቻችን? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሚድሮክ ኢንቨስትመንት ግሩፕ ጋር በጋራ በመሆን የሚያዘጋጅላችሁ ሳምንታዊ ፕሮግራማችን አሁን ላይ ተጀምሯል። የዛሬ ፕሮግራማችን ዋነኛ ትኩረት የሚሆነው ደግሞ የዘር ልማት ላይ ነው። ኢትዮጵያ እንግዲህ ኢኮኖሚዋ መሰረቱን ያደረገው ግብርና ላይ መሆኑ ይታወቃል። በመሆኑም ደግሞ የምግብ ዋስትናን ለማረጋገጥ፣ ምርትና ምርታማነትን ለማሳደግ እና በከተማም ሆነ በገጠሩ ያለው የማህበረሰብ ክፍል በተለያዩ ንጥረ ነገሮች የበለጸጉ ምግቦች እንዲደርሱት ለማስቻልም ዋነኛ ትኩረት ተደርጎ የሚሰራው እዚሁ የግብርናው ዘርፍ ላይ ነው። በመሆኑም ይህን ለማረጋገጥ ይረዳ ዘንድ በዋናነት ትኩረት ተደርጎ ሊሰራ የሚገባው ደግሞ የዘር ልማት ላይ እንደሆነ ይነሳል። በመሆኑም በዛሬ ውይይታችን እዚህ ላይ ትኩረት አድርገን ይሆናል የምንወያየው። የመወያያ ዋና ዋና ሀሳቦችን ደግሞ እንደሚከተለው አስተዋውቃለሁ። እንግዲህ በዚህ የውይይት መድረክ ላይ የምናነሳቸው ነጥቦች የዘር ልማትና ዘርን ለማሻሻል በሚደረገው ጥረት ውስጥ ኢትዮጵያ አሁን ያለችበት ደረጃ ምን ይመስላል የሚለውን በዋናነት እንመለከታለን። በመቀጠልም በመንግስትና በግሉ ዘርፍ ላይ ያሉ ተዋናያንስ ለዚህ ዘርፍ የሚያበረክቱት አስተዋጽኦ ምን ይመስላል የሚለውን እናነሳለን። ከዚህ ባለፈ ግን ዘርፉን የሚፈትኑ ተብለው የተለዩ በርካታ ችግሮች አሉና እዚህ ላይ ውይይት እናደርጋለን። በመጨረሻም ደግሞ የመፍትሄ አቅጣጫዎችን በማስቀመጥ ውይይታችንን እናጠቃልላለን ማለት ነው። ተመልካቾቻችን ከኛ ጋር መልካም ቆይታ እንዲሆንላችሁም ተመኝተናል። ውይይታችንን ከመጀመራችን አስቀድመን ግን ዋና ዋና ሀሳቦች የሚያነሱልንን እንግዶች እዚህ ጋብዘናል። እነሱን ላስተዋውቅ። አቶ ስለሺ ጌታሁን የግብርና ሚኒስትር ዴኤታ አማካሪ ናቸው። አቶ ጀማል አህመድ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ፣ ዶክተር ዘበነ ምክሩ የአፈር ምርምር ሳይንቲስት ናቸው። እንዲሁም ዶክተር አምሳሉ አያና የብሔራዊ ዘር ምክር ቤት አባልና በጂአይዜድም ከፍተኛ ተመራማሪ ናቸው። እጅግ አድርገን እናመሰግናለን እንግዶቻችን እዚህ ስለተገኛችሁ፣ ተሳታፊዎችም እንኳን ደህና መጣችሁ ብለናል። ወደ ውይይታችን ከመግባታችን አስቀድመን ግን የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ የሆኑት አቶ ጀማል አህመድ የእንኳን ደህና መጣችሁ መልእክትና ስለ ፕሮግራሙ ዓላማ ገለጻ ያደርጉልናል። አቶ ጀማል እድሉን ለእርስዎ ሰጥቻለሁ።
አመሰግናለሁ ሩት። ሚድሮክ ኢንቨስትመንት ግሩፕ በሀገሪቱ በተለያዩ ክልሎች የተለያየ ስራ እንሰራለን እና ዋናው ስራችን ከሁለት ሶስተኛው በላይ የእርሻና አግሮ ኢንዱስትሪ ላይ ስለሆነ እዛ ላይ ያሉትን ሀገር አቀፍ ችግሮችም መፍትሄዎችም ላይ የተለያዩ ውይይቶችን በማድረግ የራሱን አስተዋጽኦ ለማድረግ አስቦ ያዘጋጀው ፕሮግራም ነው። እዚህ ላይ ከግብርና ሚኒስትርም ሆነ ባለሙያዎቹ ጊዜያቸውን አጥፍተው ከኛ ጋር ለዚህ ግብአት የሚሆን ነገር ለማምጣት ለማወያየት ፈቃደኛ ሆነው ስለመጡ በጣም ማመስገን እፈልጋለሁ። ተሳታፊዎችም እንዲሁም። በሀገራችንም ሆነ በሌላው ዓለም ኢኮኖሚ ለየትኛውም የኢኮኖሚ እድገት ሁለት ሴክተሮች ወሳኝ ናቸው ብዬ አምናለሁ። አንደኛው ግብርና ነው። ሁለተኛው ማዕድን ነው። የትኛውም manufacturing ወይም service የሚሰጥ ከነዚህ ግብአቶች ተጠቅሞ ነው ሌላውን ኢንዱስትሪ ሊሰራ የሚችለው። በሀገራችን ደግሞ 85% በላይ ያለው ህዝባችን ስራ በግብርና ላይ ነው። ግብርና በ25 ዓመት የኢትዮጵያ ህዝብ በእጥፍ ሲያድግ የሚታረሰው መሬት በእጥፍ አድጎ አይደለም ህዝብ መቀለብ የቻለው፣ በተወሰነ ደረጃ ምርታማነት መምጣቱ ነው። ግን የመጣው ምርታማነት ከሌላው ዓለም ምርታማነትና ከሀገራችን የሸማች ፍላጎት እና የህዝብ ቁጥር ጋር የሚጣጣም አይደለም። የኢኮኖሚን ፍላጎት ለኤክስፖርታችንም ሆነ ለአገር ውስጥ ምርቶቻችን የግብርና ምርታማነት ወሳኝ ነው። የኢትዮጵያ የኢኮኖሚ ዘለቄታዊነት በግብርና ምርታማነት ይወሰናል ብዬ አምናለሁ። ግብርናን ምርታማ ለማድረግ ደግሞ እርሻም ይሁን የእንስሳት ወይም ሌላ የግብርና ሴክተሮች ሰብልን ይጠቀማሉ። ሰብል ላይ ለውጥ ካላመጣን የሰብል ምርታማነት ላይ ግብርናውን ላይ ማምጣት አንችልም። እንስሳት እርባታም ቢሆን የሰብል ልማታችን ምርታማ ካልሆነ ሊሆን አይችልም። ሰብል ላይ ደግሞ ምርታማ ለመሆን ከሚያስፈልጉት ዋና ነገሮች ፈጣሪ የሰጠን የተፈጥሮ ሀብት፣ የሰው ኃይል እንዳለ ሆኖ በቴክኖሎጂ መዘመን ያለበት ዘር አቅርቦትና ሌላ የቴክኖሎጂ ግብዓቶች ግብርናን ለማዘመን ወሳኝ ናቸው። ዓለም በ2-3 እጥፍ ሲያድግ የተትረፈረፈ ምርት ሊያመርት የቻለው የተወሰኑ ሀገሮች በምርታማነት ላይ ከፍተኛ እመርታ ስላመጡ ነው። ለዛ ምርታማነታቸው አንዱ ትልቁ ስኬታቸው የምርታማና ችግሮችን መቋቋም የሚችሉ ዝርያዎችን ማምረት መቻላቸው ነው። ኢትዮጵያ ውስጥ ያ ነገር ለማድረግ የተለያዩ ተሞክሮች ተሞክረዋል። በዛ መሰረት ያሉት ስኬቶችም ሆነ ያሉት ተግዳሮቶች ላይ ይሄ ውይይት የተሻለ እይታ ይፈጥራል ብዬ አምናለሁ። ውይይቱ በዛ ላይ እንደሚያጠነጥን ተስፋ አደርጋለሁ። አመሰግናለሁ።
እናመሰግናለን አቶ ጀማል። እንግዲህ ወደ ውይይታችን አሁን እናልፋለን በቀጥታ። በተለይ ምርትና ምርታማነትን ለማረጋገጥ በግብርናው ዘርፍ በተለያዩ ጊዜያቶች የተሰሩ ስራዎች አሉ። በዛው ልክ ደግሞ የተለያዩ ተግዳሮቶችም በስፋት ይነሳሉ ከዘር ጋር ተያይዞና ኢትዮጵያ እንግዲህ የተሻሻለ የምርጥ ዘርን በማውጣትና አቅርቦቱንም ከፍ ለማድረግ በጊዜ ሂደት ውስጥ የሄደችባቸው አቅጣጫዎች ምንድን ነው የሚመስሉት የሚለውን ደግሞ አቶ ስለሺ ከእርሱ እጀምራለሁ።
በጣም ወሳኝ በሆነ ፕሮግራም ላይ ስለጋበዛችሁንም እናመሰግናለን። ለመነሻነት እንግዲህ የአንድ ሀገር ኢኮኖሚ ሀገራት እንደየ ተጨባጭ ሁኔታቸው በግብርና፣ በኢንዱስትሪ አገልግሎት ብለው ከፋፍለው በእነዚህ ላይ እንደ ተጨባጭ ሁኔታቸው ትኩረት ያደርጋሉ። ኢትዮጵያም ካላት ተጨባጭ ሁኔታ በመነሳት ዋነኛ የግብርና ክፍለ ኢኮኖሚ እሱ ስለሆነ እሱ ላይ አትኩሮ ሀገራዊ ለውጥና ሀገራዊ እድገት ኢኮኖሚያዊና ማህበራዊ እድገትን ለማምጣት የሚያስችለው እሱ በሚል ባለፉት ዓመታት በትኩረት ስራ ላይ ሲውል ነው የነበረው። እንግዲህ ግብርና ሲባልም ያው ሰብልና የእንስሳትን ይይዛል። ከዛ አልፎ ደግሞ የተፈጥሮ ሀብቱ እንደ አስቻይነት ወይም በቀጥታም ደግሞ ጥቅም የሚሰጥ በኢኮኖሚያዊ አስተዋጽኦ ያለው ተደርጎ ይወሰዳል። ከዋነኛነት ከሰብል ልማት አኳያ ግን በምንወስድበት ጊዜ የሰብል ልማት የምንላቸው የብርና አገዳ እህሎች አሉ፣ የቅባት እህሎች አሉ፣ የጥራጥሬና አትክልትና ፍራፍሬ፣ እነዚህም በሙሉ ጨምሮ ነው የሰብል ብለን የምንወስደው። በዚህ ላይ የምርታማነታቸው ላይ በጣም ወሳኝ ተደርጎ ከሚወሰዱት ውስጥ አንዱ የተመረጠ ዘር ወይም የተሻሻለ ምርጥ ዘር ነው፣ የአፈር ማዳበሪያ ነው፣ ቴክኖሎጂ፣ ሜካናይዜሽን ወይም ኬሚካል፣ እነዚህ በጣም ወሳኝ ተደርጎ የሚወሰዱ ናቸው። ሌላው ደግሞ የሰው ኃይልና የሰው ኃይል ላይ ክህሎቱ፣ እውቀቱ እነዚህ ይጨምራል። ከዛ አልፎ ደግሞ ተጨማሪ አካባቢያዊ ሁኔታዎች ደግሞ ወሳኝ ናቸው። ስለዚህ ምርታማነት እንዲጨምር ከማድረግ አኳያ እነዚህ በጣም ወሳኝ የሆኑ ነገሮች ናቸው በሚል እየተሰራ ያለበት ነገር ነው ያለው። ዘር ስንል ለምንድነው ዘር የሚያስፈልገው የሚል፣ ለምንድነው በተፈጥሮ ዝም ብሎ ማምረት አይቻልም በሚል በምንወስድበት ጊዜ ቁልፍ የሆኑ ጉዳዮች አሉበት። አንድ፣ ዘር የምርትና ምርታማነትን ለማሳደግ ይጠቅማል። በተለይ ደግሞ በተፈጥሮ ያለ በድሮ በዘልማድ በባህል ዘር ካለው ምርት እየመረጡ ለዘር መጠቀም አለ። ከዛ አልፎ ደግሞ የተሻሻለ ዘር በሳይንስ፣ በቴክኖሎጂ፣ በምርምር በማሻሻል ስራ ላይ የሚውሉበት ሁኔታ አለ ማለት ነው። በኢትዮጵያ አኳያ በምናየውበት ጊዜ የዘር አጠቃቀማችንን በምናይበት ጊዜ በጣም ከዓለም አቀፍ አኳያ ስንወስድ ኢትዮጵያ በተለይ አጀማመሩ ላይ በቅኝ ግዛት ካለመያዟ ጋር ተያይዞ በምዕራባውያን በሌሎች ሀገሮች አዳዲስ ቴክኖሎጂ፣ አዳዲስ ዘር እያስገቡ የራሳቸውን እያስገቡ ከሚሄዱበት አኳያ ኢትዮጵያ ቶሎ ብላ የሌላውን አካባቢ ዘር የመውሰድ የመቀበል ሁኔታ አልነበረም። በአብዛኛው ከ1980ዎቹ አጋማሽ በኋላ ነው በተለይ ከኢትዮጵያ በግብርና እና የኢኮኖሚ crisis በነበረበት ወቅት ተጨማሪ የምግብን ፍላጎት ለማሟላት ሲባል ተጨማሪ ነገር እንደሚያስፈልግ እምነት ውስጥ በመግባት በተለይ በ1980ዎቹ አካባቢ የተጀመረበት ሁኔታ ነው ያለው። አዳዲስ ዘር፣ የተሻሻለ ዝርያ የማቅረብ ዋነኛነት በበቆሎና በስንዴ ላይ የተመሰረተ፣ እነዚህ በመሰረታዊነት የምግብ ፍላጎትን የሚያሟሉ በመሆናቸው ማለት ነው። ይሄ በመሆኑም በተለይ ከ1990 ዓመት ጀምሮ 1993 94 በኋላ በነበረው ሂደት በጣም ሰፊ የምርጥ ዘር የመጠቀም ሁኔታ ነው የነበረው። እሱ ደግሞ ቀደም ሲል የራሳችን ሳይንቲስቶች በምርምር ያገኙት shelf ላይ የነበሩትን ዘሮች አውጥቶ የመጠቀም፣ የምናስታውሰው ከሳሳካዋ ግሎባል 2000 ጋራ የተሰሩ በጣም በቆሎና ስንዴ በስፋት ሲመረት የነበረበት ሁኔታ ነው የነበረው። በተለይ ደግሞ በምግብ ራሳችንን እንቻል በሚል በነበረው ሂደት በቆሎ በስፋት በመመረቱ ከዋጋ አኳያ ትልቅ ችግር የፈጠረበት ሁኔታ ነው የነበረው። Then በኋላ በሂደት ደግሞ የምግብ ዋስትናን የማረጋገጥ ላይ ትኩረት ማድረግ እንደሚኖርብን ግምት ውስጥ በማስገባት ለሱ የሚመጥን የዘር አቅርቦት ይዞ እና እሱ ላይ አትኩሮ የመስራት፣ ስለዚህ የዘር አቅርቦታችን ለምግብ ከመሆኑም ባሻገር ለኢንዱስትሪ እና ለገበያ ከፍተኛ ዋጋ ያላቸውን ምርቶች ላይ የሚያተኩር ዘር አቅርቦት ላይ አትኩሮ የመሄድ ሂደት አለ ማለት ነው። እስካሁን ባለው ሁኔታ የዘር አቅርቦታችን በሁለት መልኩ ነው። አንዱ በዘልማድ የአርሶ አደሩ እርስ በርሱ የሚለዋወጥበት ወይ ደግሞ ሌላው ከሌላው ለራሱ ይዞ የሚጠቀምበት የሄደበት ሁኔታ ነው ያለው። እሱ አብዛኛውን አሁንም ቢሆን በሰፍ ትልቁን ሽፋን የሚይዘው እሱ ነው። እስካሁን ባለው ግን የተሻሻለን ዝርያ ደግሞ ሁለተኛው ብለን የምንወስደው ነው። በሕግ በአሰራር ተደግፎ የተሻሻለ የዘር አቅርቦት ሂደት አለ። ይሄኛው እስካሁን ከፍላጎትና ከአቅርቦት አኳያ በምናይበት ጊዜ በጣም ሰፊ ልዩነት ነው ያለው። ምናልባት የተሻሻለ ዘር ፍላጎትን ስናይ በአማካይ በየአመቱ በ25% ነው እያደገ የሚሄደው። አቅርቦቱ ግን በጣም ባነሰ ሁኔታ ነው እየቀረበ ያለው። እያደገ ያለው አቅርቦቱ በ10% ነው፣ በጣም ያነሰ ነው ያለው ማለት ነው። ስለዚህ እዚህ ላይ ያለው ተግዳሮት ቀላል አይደለም። ስለዚህ እነዚህን የሁለቱን በፍላጎትና በአቅርቦት መካከል ያለውን አጠቃላይ ደግሞ ኢኮኖሚው ከሚፈልገው አኳያ ትኩረት ሰጥቶ መስራት ይፈልጋል ማለት ነው። ከዚህ አኳያ እንደ ሀገር ይሄንን ችግር ለመፍታት ሰፊ ስራዎች እየተሰሩ የመጡበት ሁኔታ ነው። አንዱ ተቋማዊ አደረጃጀቶች እንዲኖሩ ማድረግ፣ የዘር አቅራቢዎች ድርጅቶች በሀገር ደረጃ እንዲቋቋሙ በማድረግ ትልቁ ሊጠቀስ የሚችለው የኢትዮጵያ ምርጥ ዘር የቀድሞው የአሁን ደግሞ የግብርና ስራዎች ኮርፖሬሽን በሚል የምንገልጸው ነው። ከሱ ቀጥሎ ደግሞ ክልሎች ራሳቸውን ችለው የዘር ፍላጎታቸውን በተለይ ማሟላት እንዲችሉ ለሌሎች አካባቢዎችም ማቅረብ የሚችሉበት ሁኔታ በመፍጠር የክልል ምርጥ ዘር ድርጅቶች እንዲቋቋሙ የተደረገበት ሁኔታ አለ።
የግብርና ምርምር እንደዚህም ከፍተኛ ትምህርት ተቋማትም በዚህ ላይ ተሳትፈው የዘር አቅርቦት ችግሮችን ለመፍታት የሚያስችሉበት ሁኔታ ተግባራዊ እንዲያደርጉ የሚደረግበት ሁኔታ አለ። የግል ባለሀብቶችም ድርጅቶችም በዚህ ውስጥ እንዲሳተፉ የማድረግ፣ በተለይ እንደ ሀገር ከምንፈልጋቸው ምርትና ምርታማነት እድገት አኳያ የተለየ ትኩረት የሚጠይቅ ነው። የተለየ ሳይንሳዊ አቅጣጫን ተከትሎ መስራት ይፈልጋል። በሕግ ሊደገፍ ይገባል። ዓለም አቀፍ ተሞክሮችን፣ ዓለም አቀፍ ልምዶችንም ወስዶ ተግባራዊ ማድረግ ይፈልጋል። ስለዚህ ግብርናን እናዘምን ሲባል፣ ግብርና በገበያ የተመራ እንዲሆን ሲባል የተሻለ የዘር አቅርቦቱ በጣም ወሳኝ ስለሆነ መንግስትም በዚህ ደረጃ ይህንን ትኩረት አድርጎ እየሰራ ያለበት ሁኔታ ነው ያለው ማለት ነው።
መልካም አቶ ስለሺ እናመሰግናለን ላነሱልን ሀሳብ። በቀጣይ ለዶክተር ዘበነ ማይኩን ያሻግሩልንና ዶክተር ዘበነ እንግዲህ በሀገሪቱ ያለው የምርጥ ዘር አቅርቦት አሁንም በ10% ያክል ብቻ እድገት እያሳየ እንደሆነ አንስተውልናል አቶ ስለሺ እና በሀገሪቱ ያሉ የዘር አምራቾችስ ለዘርፉ እያበረከቱት ያለው አስተዋጽኦ እንዴት ይነሳል የሚለውን የተወሰነ ሀሳብ ቢያነሱ።
አመሰግናለሁኝ። በሀገሪቱ ያሉ የዘር አምራች ኩባንያዎች ቀደም ሲል እንደተገለጸው እንግዲህ በመንግስት አካላት የሆኑ ህዝባዊ የዘር አቅራቢ ድርጅቶች አሉ። ቀደም ሲል እንደተገለጸው በየክልሉ የተቋቋሙ የዘር አምራች ኢንተርፕራይዞች አሉ። የግል ዘርፉ ላይ ደግሞ የሚሰሩ በግል ድርጅቶች በኩል ደግሞ ያለውን የዘር ፍላጎትና አቅርቦት ቅድም ተገልጿል። ልዩነቱ በጣም ሰፊ ነው። ይህን ሰፊ ልዩነት ለማጥበብ በትጋት እየሰሩ ያሉ ድርጅቶች አሉ። ከነዚህ ድርጅቶች ውስጥ አንዱ የኛ የሚድሮክ በኢትዮ አግሪሴፍት ኩባንያው በኩል የሚሰራው ትልቁ ስራ ነው። የኢትዮ አግሪሴፍት ይህንን የዘር አቅርቦት ችግር ከመፍታት አኳያ ካለፉት 10 ዓመታት በላይ ጀምሮ ይህንን የዘር አቅርቦት ችግር ለመቅረፍ ከፍተኛ ጥረት እያደረገ ያለ ድርጅት ነው። በዚህ በዘር አቅርቦት ውስጥ ያለው አንዱ ትልቁ ችግር ዘሩን ለማምረት እነዚህ የተለያዩ ኩባንያዎች ዘር ለማምረት እንደ ግብአት ሆኖ የሚያገለግላቸው መስራች ዘር የሚባለው አቅርቦት ችግር ነውና ይሄ ሁሉ ሆኖ ነው እንግዲህ በአሁኑ ጊዜ ቅድም እንደተገለጸው በኢትዮጵያ ውስጥ የዘር አቅርቦት ችግር በፍላጎትና በአቅርቦት መካከል እጅግ አሳሳቢ የሆነ ደረጃ ላይ ነውና ይህንን ከመፍታት አኳያ ነው የኢትዮ አግሪሴፍት በሚድሮክ ስር ያለው ኢትዮ አግሪሴፍትም አሰራሩን ይህንን የሚሰራውን ስራ በተሻለ ለማቅረብ እንዲችል ችግር ማነቆ የሆኑትን ችግሮች ሁሉ እየፈታ ለመሄድ የተለያዩ ስራዎችን ወጥኖ እየሰራ ያለበት ሁኔታ ነው ያለው።
መልካም። ከዚሁ ጋር ተያይዞ ግን የግሉ ዘርፍ ደግሞ እያበረከተ ያለውን አስተዋጽኦ አቶ ጀማል ያነሱናል። ዶክተር መለሳለሁ ወደ እርሶ። በተለይ በሀገሪቱ የተሻሻለ ምርጥ ዘር አርሶ አደሩ አሁንም በስፋት ይፈልጋል። የሚድሮክ ኢንቨስትመንት ግሩፕ ደግሞ ለማሳያነት እንኳን የአማራ ክልል ላይ ያለውን የዘር ፍላጎት 35% ያክል ሽፋንም እየሰጠ የሚገኝ ነው እና እንደ ግሉ ሴክተር ደግሞ የሚድሮክ ኢንቨስትመንት ግሩፕ ለዚህ ዘርፍ እያበረከተ ያለው አስተዋጽኦ እንዴት ይነሳል?
የምርጥ ዘር አቅርቦት የምርጥ ዘር ለማምረት የሚያስፈልገው ወጪና አምራቹ የምርጥ ዘሩን በመሸጥ የሚያገኘው ትርፍ ላይ ከፍተኛው ችግር የሚሆነው ቅድም ዶክተር ዘበነ እንዳሉት መስራች ዘሩን የማግኘት ነው። መስራች ዘሩ በየጊዜው ተለዋዋጭ የሆነ ምርምር ይፈልጋል። የግብርና ምርምር ቅድም አቶ ስለሺ እንዳነሱት በቆሎ ላይ ለምሳሌ ያወጣቸው hybrid seed ዲቃላ ዘሮች አሉ። ሌላ ደግሞ የአሜሪካ ኩባንያ የተመራምሮ ለኢትዮጵያ ያወጣው ሊሙ ሾኔ የሚባሉ አሉ። እነዚህ በአርሶ አደሩም ተመራጭ ናቸው፣ የተሻለ ምርታማም ናቸው። ነገር ግን የኢትዮጵያ መንግስት ይሁን ኢትዮጵያ ውስጥ ያለ private sector control የለውም። የመስራች ዘሩ ባለቤት የአሜሪካ ድርጅት ስለሆነ የእሱ ጥገኛ ነው። በቁጥር ለምሳሌ ለመስጠት እኛ ለአማራ ክልል 35% ምርጥ ዘር የክልሉ demand ስለሆነ የህዝቡ ጥያቄ ስለሆነ ለማገዝ ነው እንጂ በኪሳራ ነው እሱን የሰራነው። ምክንያቱም ምንሰራው ምክንያቱም commercial የምንሸጠው በቆሎ በምንሸጥበት ዋጋ ነው ለአሜሪካው ድርጅት የምንሰጠው። የአሜሪካው ድርጅት ደግሞ 300% በላይ ትርፍ ህዳግ ጨምሮ ነው ለክልሉ የሚያቀርበው፣ እኛ ያመረትነው ማለት ነው። ከ commercial በቆሎ አካባቢ 3000 ምናምን ብር አካባቢ ካመረትን commercial ኡን እኛ ስናመርት በ65 ኩንታል በሄክታር እናመርታለን። የኛውን ስናመርት 35፣ 40፣ 45 ኩንታል ድረስ ብንሄድ ነው። ስለዚህ ከዚህ ጥገኝነት ለመላቀቅ በየጊዜው የሚወጡ ኢትዮጵያ own የምታደርገው መስራች ዘር ያስፈልጋል በዋናነት። ነገር ግን የግሉ ዘርፍ ይሰራዋል። ምክንያቱም ያለበት ክልል ራሱም ለዘር ስለሚጠቀም ያስፈልገዋል። በእኔ እምነት ብዙ ተሞክሯል። መንግስት በራሱ የሄደበት አለ። መንግስት resource ኡንም ሲፈልግ privatize እያደረገ ለክልሎችም እየሰጠ የለም ድሮ የነበረው ግብርና ምርጥ ዘር ያለው አቅም እና አሁን private sector ኡ ያን ተክቶ መስራት አለበት። ሚድሮክ እዛ ላይ ልክ ነው። በኤልፎራ ድርጅቱ ለደቡብና ኦሮሚያ የሚያቀርባቸው የቦሎቄ ምርጥ ዘሮች አሉ፣ የበቆሎም አሉ። በተለይ አማራ ክልል ግን ትልቁ ስራችን ነው የበቆሎ ምርጥ ዘር ማምረት። አሁን ሀገሪቱ በተከተለችው ሪፎርም ትኩረት ያገኙ የእርሻ ሰብሎች አሉ። ለምሳሌ ስንዴ አርሲና ባሌ ያለው ጥሩ ተሞክሮ ጎጃም ላይ በዛው ዘር ሊኖር አይችልም። ለጎጃም መልክዓ ምድር የሚስማማ ስንዴ ምርምር መደረግ አለበት። በቆሎም ለምሳሌ አሜሪካ ሀገር በሄክታር 100 ኩንታል ያመርታሉ። እኛ በሀገር ደረጃ በሄክታር 42 ነው የምናመርተው። Commercial ኦቹም ብዙ ግብአት የሚጠቀሙትም እንደኛ ድርጅት 65 ነው መድረስ የቻልነው። ስለዚህ ዓለም አቀፍ ውድድር ነው። የምንጠቀመው ማዳበሪያ አሜሪካ ያሉ ገበሬዎች የሚጠቀሙትን ማዳበሪያ ነው። ጉልበቱ ትራክተሩ ያው ነው። ስለዚህ ዘሩ ላይ ነው ትልቁ ችግር ያለው ማለት ነው። እነሱ በየጊዜው በየአመቱ ይመራመራሉ ለእርሻዎቻቸው። እኛ እዛ ላይ አትኩረት ሰጥተን መስራት አለብን። በፊት ተግዳሮቶቹ ላይ ተጨማሪ ሀሳብ እሰጥበታለሁ። ከፍተኛ ክፍተት አለ። አቶ ስለሺ እንዳነሱት ፍላጎቱ በአመት በ25% እየጨመረ አቅርቦቱ ለምንድን ነው በ10% ብቻ የሆነው? አቅራቢው አዋጪ ስላልሆነ ነው። ያንን አዋጪ ማድረግ ያስፈልጋል። አዋጪ እንዲሆን አንድ cost ኡ የሚቀንስበት መንገድ መፈለግ አለበት። ሁለት ያ ማለት የራስ መስራች ዘር ማምረት መቻልን ይጨምራል። ይሄን ለማለት ነው።
እንደ ሀገር የተገኙ ዋና ዋና የምንላቸው ውጤቶች ላይ የተወሰነ ሀሳቦችን እናንሳና ወደ ተግዳሮቶቹ ደግሞ እንሻገራለን በኋላ ላይ።
ኢትዮጵያ Sub-Saharan Africa ውስጥ ካሉ ሀገሮች ጋር በምናነጻጽር ጊዜ በ AGRA የተባለው Alliance for Green Revolution in Africa ያስቀመጠው አምስት የዘር ስርዓት እድገቶች አሉ። The best የሚባሉት አምስተኛ ላይ ነው። South Africa ብቻ ናት እዛ ውስጥ ያለችው። ቀጥሎ the best አራተኛ ነው። አራተኛ ውስጥ አምስት ሀገሮች ናቸው ያሉት፦ ኬንያ፣ ዛምቢያ፣ ዚምባብዌ፣ ዩጋንዳና ማላዊ ናቸው። ኢትዮጵያ ሶስተኛ ደረጃ ላይ ከሚገኙ ሀገሮች ውስጥ ናት። ይህም በምናይበት ጊዜ የአቅርቦት ችግር አለ፣ የፍላጎት ማደግ አለ። ይህም በምናይበት ጊዜ እንደ ፈረንጆች አቆጣጠር እስከ 1995 ድረስ ያን ያህል የጎላ የምርጥ ዘር የኢትዮጵያ አርሶ አደሮች አግኝቶ አያውቁም። የኢትዮጵያ ምርጥ ዘር ድርጅት 1979 ሲቋቋም እስከ 1991 ድረስ፣ ኢህአዴግ እስከገባበት ጊዜ ድረስ ማለት ነው፣ ሲያቀርብ የነበረው ለመንግስት እርሻዎች ነው። ትንሽም ከፍ ካለች ደግሞ በወቅቱ ለነበሩ cooperative ነው። ስለዚህ እስከ 1995 እንደ አውሮፓ አቆጣጠር አርሶ አደሮቹ በራሳቸው ዘር ነው ሲጠቀሙ የነበረው። ለመረጃ ያህል 1995 በፈረንጆቹ አቆጣጠር በቀጥታ ለ smallholder farmers የደረሰው ዘር 0.3% ብቻ ነበር። በዛን ጊዜ የነበረው አቅርቦት የነበረው የኢትዮጵያ Seed Enterprise ብቻ ነው። 17,000 ቶን ብቻ ነው። ይሄም በቆሎና ስንዴ ላይ ያጠነጠነ ማለት ነው። ይሄ እድገት አሳይቶ ባለፈው የምርት አመት ወደ 1.5 ሚሊዮን ቶን ደርሷል። ይህ ትልቅ እድገት ነው። በአንድ 25 27 ዓመት ውስጥ ማለት ነው። ይሄ እድገት እንዴት መጣ ብለን በምናይበት ጊዜ ችግሮቹን በኋላ እናነሳለን። አንደኛው ዘር አቅራቢ ድርጅቶች ጨምረዋል። ከአንድ public seed enterprise ወደ አምስት public seed enterprise ኦች አሉ። ኦሮሚያ፣ አማራ፣ South እና ሶማሊያ። አንድ ይሄ ነው። ሁለተኛ small and medium domestic seed companies እዚህ ሀገር ውስጥ flourish አድርጓል። የሚፈለገውን ያህል ግን አላደጉም። መድሮክንም ጨምሮ እንትን አግሪሴፍቲንም ጨምሮ ሌሎች በተለይ በአማራ፣ በኦሮሚያ እና በደቡብ operate የሚያደርጉ small and medium public seed private seed companies አሉ። የነዚህ የግል የዘር ኩባንያዎች ዋናው ችግር በመንግስት ዝርያዎች ላይ ብቻ ስለሚሰሩ የራሳቸው ዝርያ ማውጣት አቅም ስለሌላቸው የመነሻ ዘር ቅድም እንደተባለው አስሮ ይዟቸዋል። እሱም በኋላ እንመጣበታለን። አንድ positive ላይ ብቻ ላተኩረው። ሁለተኛው multinational companies ፓዮነር መጀመሪያ 1991 ከኢትዮጵያ Seed Enterprise ጋር ውል ተፈራርሞ ብዙም ሳይቆይ ለብቻ ወጥቶ ከ1993 ፈረንጆች ዓመት በተለይም ደግሞ የመጀመሪያው ዝርያ 1995 በፈረንጆች ካወጣበት ጊዜ ጀምሮ ትልቅ ለበቆሎ ዘር አቅርቦት አስተዋጽኦ አድርጓል። የዛሬው ኮርቴቫ፣ የድሮ ፓዮነር፣ ዴፖት የሚባለው። እንደዚሁም ደግሞ በአትክልትና በተለይ በ vegetable seed ም ብዙ multinational companies ተመዝግቦ ዘር እያስገቡ ነው። ሌላው የኢትዮጵያ መንግስት ባደረገው ፖሊሲ ማሻሻል አርሶ አደሮች በማህበር ተደራጅተው ዘር እንዲያባዙ ተደርጓል። አሁን ባለን መረጃ መሰረት በማህበር ተደራጅተው ዘር የሚያባዙ አርሶ አደሮችና ዩኒየኖቻቸው ሀገሪቱ ከምትፈልገው እስከ 20% ዘር እያቀረቡ ነው የሚገኙት። ሌሎችም ደግሞ እንደዚሁ formally በማህበር ያልተደራጁ በ research በዩኒቨርሲቲ እየተደገፉ community based seed multiplication group የሚባሉት እየሰሩ ነው። የአርሶ አደሮቹ የዘር ፍላጎት ከመጠን በላይ ጨምሯል፣ ተተኩሷል ማለት እንችላለን። ለዚህ ምክንያቶች አሉ። አንደኛውና ዋነኛው በተለይ በበቆሎ የዲቃላ በቆሎች መለቀቅ ከባኮ ግብርና ምርምር ማዕከል፣ የፓዮነር ዝርያም እንደዚሁ መውጣት፣ ምርታማ የሆኑ የዳቦ ስንዴዎች እነ ቁብሳ፣ እነ ጋላማ፣ እነ ዋቤ የመሳሰሉት 1993 95 መውጣታቸው የአርሶ አደሩ የዘር ፍላጎት በጣም እንዲጨምር አድርጓል። ብዙ አስተዋጽኦ ያደረገው የ World Bank ፕሮጀክት ነው። Ethiopian Seed Sector Development Project ከ1995 እስከ 2003 ይሄ ወደ 31 ሚሊዮን USD allocate አድርጓል ለኢትዮጵያ ዘር ስርዓት እድገት። በዛ መሰረት የመጀመሪያው seed policy እንዲወጣ፣ እነዚህ ቅድም ያልናቸው አገር ውስጥ የዘር ኩባንያዎች ወደ ስራ እንዲገቡ፣ የ seed regulatory ላቦራቶሪዎች በሀገሪቱ 9 እንዲቋቋሙ፣ በትግራይ 2፣ በአማራ 2፣ በኦሮሚያ 2፣ በደቡብ 2፣ እንደገና ደግሞ በፌዴራል 1 እንዲቋቋሙ አደረገ። ያ ትልቅ እገዛ ነው ያደረገው።
ተመልካቾቻችን የመጀመሪያውን ምዕራፍ አጠቃለን አሁን ደግሞ ወደ ሁለተኛው ምዕራፍ ነው የምንሸጋገረው። እንግዲህ በግብርናው ዘርፍ ላይ የዘር ልማትን እየፈተኑ ያሉ በርካታ ችግሮች አሉ። በተደጋጋሚ ከሚነሱ መካከል ደግሞ በተለይ የዘር አቅርቦትና ፍላጎት አለመመጣጠን ዋነኛ ችግር ተደርገው ይነሳሉ። ከነዚህ በተጨማሪ የሚነሱ ሀሳቦች ካሉ ግን አሁን ደግሞ ከተሳታፊዎች ሀሳብን እንዲሰነዝሩ እድል እንሰጣለን ማለት ነው። ተሳታፊዎቻችን ባላችሁ 3 3 ደቂቃ ያሉ ተግዳሮቶችን በጥያቄ መልክም በሀሳብ ደረጃ ማንሳት የምትፈልጉ እድል እሰጣለሁ። አቶ ኢሳያስ።
እሺ፣ አመሰግናለሁ። ከዶክተር አምሳልም የተነሳው በቂ መስራች ዘር እንደ ሀገር የለም። አንዱ ሀገር ላይ የተመረተ ዘር ወደ ፈለገው ሌሎች ሀገራት የሚሄድበት መስመር አለው። South America ላይ የተመረተው ወደ EU ጋራ አንድ አይነት list ውስጥ ገብቶ እየሰሩ ያለበት ሁኔታ ነው ያለው። እንዲሁም የኛ የኮሜሳም ስራዎች እየተሰራ ነው ያለው። አንደኛ ይሄ ወጪ ይቀንሳል፣ ጊዜን ይቀንሳል። ለአርሶ አደሩ avail ለማድረግ availability ው ይኖራል፣ አማራጭ ይኖረዋል። Even ተመራማሪውን ሁሉ ያነቃቃል። ስለዚህ ከዚህ አንጻር እኔ ዶክተር አምሳልም አቶ ስለሺም የራስ የእናንተን አስተያየት ብትሰጡን፣ ይሄ የኛ ሀገር መቼ ነው የምንጀምረው? በምን አይነት መልኩ ነው አሁን ያለውን የዘር ችግር ልናቃልል የምንችለው?
የዚህ የኮሜሳ የምስራቅና ደቡባዊ አፍሪካ ሀገሮች የገበያ ማህበር የሆነው ድርጅት በእነዚህ በአባላት ሀገራቱ መካከል የ seed harmonization regulation ተቀምጦ ይህንን እያዩ ከራሳቸው የአሰራር ስርዓት ጋር እያላመዱ customize እያደረጉ የሚሄዱበት አሰራር አለ። በዚህ ረገድ ከአባል ሀገራቱ ምናልባትም በጣም ወደኋላ ከቀሩት ሀገሮች አንዷ ኢትዮጵያ ነው።
Process ነው። የዘር የእጽ ሰንሰለት ረጅም ነው። አሁን path ኡን limit አድርጎ ያለው የመነሻ ዘር ነው። ይሄ የመነሻ ዘር እንዲስተካከል ባለፉት 10 12 ዓመታት ብዙ ጥረት ተደርጓል። ብዙ progress ም ተገኝቷል። ግን ውጤቱ አሁንም ብቁ አይደለም። ያ ብቁ እንዲሆን ከተፈለገ በመንግስት ምርምር ማዕከላት የሚወጡ ዝርያዎች public variety ናቸው። Semi commercialize ተደርጎ እዛው ተመልሶ reinvested ካልሆነ በስተቀር አይቻልም። አሁን ባለው ሁኔታ ቅድም አቶ ኢሳያስ እንዳሉት የዛሬው ፍላጎት ዛሬ በምናቀርበው meet ማድረግ አንችልም። በ current አሰራርም አንችልም። ስለዚህ semi commercialize ማድረግ አለበት። ሁለተኛ seed unit የሚባል አለ በየምርምር ማዕከሉ። እነሱ on commercial basis ልክ እንደ ኢትዮጵያ Seed Enterprise፣ ልክ እንደ አማራ Seed Enterprise on commercial basis መስራት አለባቸው። አንድ ሁለተኛ public varieties licensed መሆን አለባቸው። ይቻላል። ሌሎች ሀገሮች እነ ኬንያ፣ እነ ኢንዲያ፣ እነ ግብፅ public variety ን license out ያደርጋሉ። License out በሚደረግበት ጊዜ የመነሻ ዘር ኢትዮ አግሪሴፍት ከ ER ወስድና መነሻ ዘሩንም እስከ certified seed ኡ responsibility ይወስዳል። ለዛ royalty ይከፍላል። ያ ማለት ነው licensing of public variety። ስለዚህ አንዱ መስተካከል ያለበት ብዬ የማምነው።
በተለይ አትክልትና ፍራፍሬ ላይ ብዙ ስራ ተሰርቷል ብያለሁ። በተለይም hybrid ዘሮችን ከማግኘት አኳያ totally በ import ላይ ነው መሰረት ያደረግነው። ይሄ እንግዲህ በምግብ ራስን ለመቻል በሚደረገው ጥረት በቆሎና ስንዴ ላይ ያለው ነገር እንደተጠበቀ ሆኖ እዚህ ላይ ከፍተኛ ትኩረት ሊሰጠው ይገባል።
ይሄ የአትክልትና ፍራፍሬውንም የሌሎችንም የሰብል የአገዳ ሰብሎችንም የቅባት እህሎችንም፣ አሁን የቅባት እህሎች ብዙ ግን ሀገራዊ ኢኮኖሚ ላይ የሚኖራቸው ሚና ቀላል አይደለም። እዛ ላይም በተለየ መልኩ መሰራት ይኖርበታል ማለት ነው። ስለዚህ መንግስት ይህን ጉዳይ ተገንዝቦ ቀደም ሲል እነዚህን ጉዳዮች መፍትሄ መስጠት አለብን በሚል እየተሰራ ያለበት ሁኔታ ነው ያለው። ነገር ግን አሁን ይሄ በተለይ በውጪ ላይ የሚኖረን ጥገኝነት ያው ቀደም ሲልም አብዛኛዎቹ በሀገር ውስጥ የምንጠቀምባቸው ቴክኖሎጂዎች ያው ቴክኖሎጂ generate ማድረግ ጊዜ ይጠይቃል፣ ውድም ነው። ሀገራዊ ኢኮኖሚ ደግሞ ካለንበት የድህነት ደረጃ አኳያ ሲታይ ደግሞ በፍጥነት ፈጥነን መውጣት አለብን። ፈጥኖ ለመውጣት ግን ደግሞ አዲስ ዝርያ አዲስ ቴክኖሎጂ እስከሚወጣ በምርምር ተፈልስፎ እንደ አዲስ ከሚመጣ ብንጠብቅ ይሻላል ወይስ በዓለም ላይ already በተፈጥሮ ስራ ላይ ያሉትን ነገር ግን ከሀገራችን ተጨባጭ ሁኔታ አኳያ ተስማሚ የሆኑና ጥቅም ላይ ሊውሉ የሚችሉ ራሳችንንም ደግሞ ለሌላ ቅኝ ግዛት አሳልፈው የማይሰጡ መሆናቸውን አረጋግጠን እነዛን ወስዶ አላምዶ ወደ ተግባር የመለወጥ ወደ ስራ የመግባት፣ ስለዚህ የምግብ ፍላጎትና የምግብ ዋስትናችንን ለማረጋገጥ ይሄን አቅጣጫ እየተከተልን ነበረ የምንሄደው። አሁን አፍጦ የመጣውን ደግሞ በደረስንበት ደረጃ ደግሞ የግል ባለሀብቱን በተለይ ተሳትፎ በደንብ ሊያሰፋ በሚችል መልኩ ዘር ማውጣት ጀምሮ እስከ ዘር ወደ ገበያ አድርሶ ተጠቃሚ ድረስ ከማድረስ ያለው ስርዓት እንዴት ይመራል፣ እንዴት ይፈጸማል የሚሉ ስርዓት መዘርጋት ይጠይቃል። በዛ ስርዓት ውስጥ የሚሰራ የሰው ኃይል አቅም፣ እውቀቱ፣ ክህሎቱ የደረሰበት ዓለም የደረሰበትን የእውቀት ደረጃ በ innovation የደረሰበትን ደረጃ ያለው በሰው ኃይል መኖር ይኖርበታል። ይሄን የሰው ኃይል ደግሞ እንዴት አድርገን ይሄን የዘረጋነውን system ወደ ተግባር እንለውጣለን በሚለው ውስጥ ደግሞ እንዴት አይነት አደረጃጀት ብንከተል ጥሩ ነው በሚል በዛ መልኩ ነው መወሰድ የሚኖርበትና መፍትሄዎቹ በእጃችን ያሉት ያንን መፍትሄ ደግሞ መንግስትም ትኩረት አድርጎ እየሰራበት ያለው ነው።
መስራች ዘር በአጠቃላይ የሚገኘው ከግብርና ምርምር ኢንስቲትዩት ብቻ አድርጎ ተቀምጧል። ሌሎቹ ከውጭ የሚመጡት የራሳቸውን መስራች ዘር በምንም አይነት መልኩ ለሶስተኛ ወገን የማይሰጡበት ወይም ደግሞ ከሶስተኛ ወገን ጋር የማይዋዋሉበት ነገር ስላለ ይህንን ነገር እንዴት ነው የምታዩት?
የዚህ የመነሻ ዘር ጉዳይ እጥረቱ ብቻ አይደለም፣ ፍትሐዊነቱም ነው ችግር እየሆነ ያለው። ምንድነው ፍትሐዊነት ስል የሚወጡ ዝርያዎች በአብዛኛዎቹ public enterprise ኦች ከወሰዱ በኋላ ነው ወደ ግል በተወሰነ መልኩ እየተሰራጨ ያለው።
ትርፋማ ሊሆኑ በተለይ ለዲቃላ በቆሎች፣ ለ vegetables ፍቱን መድኃኒት ነው private። በዛ ረገድ መፍትሄ የሚገኝ ይሆናል ማለት ነው።
ቅድም ሳነሳ እንደነበረው የዘር አቅርቦት ኢኮኖሚያዊም ነው ፖለቲካዊም ነው። ፖለቲካዊ የሚሆነው የዘር ፍላጎታችን ቅድምም እንደተነሳው በሌላው ዓለም ላይ፣ በሌላው ሀገር ላይ፣ በሌላው ቴክኖሎጂ ላይ፣ በሌላው እውቀት ላይ የተመሰረተ ሆኖ የማምረት ፍላጎታችንን በሱ የተወሰነ ከሆነ በሌላ መልኩ politically ይሄ ሀገር በሌሎች ቁጥጥር ስር የሚገባበት ሁኔታ ይኖራል ማለት ነው። ስለዚህ በመሰረታዊነት በራሳችን አቅም በውስጥ ቅድም እንደተነሳው መስራች ዘር፣ ሌሎቹም ግብአቶችን በተሟላ መልኩ አቅርቦት የተሳለጠ በመጠንም በአይነትም በደረጃም በዛ ደረጃ መሆን አለበት የሚለውን ነገር መያዝ ጥሩ ነው። ስለዚህ በዚህ ውስጥ ሆኖ ማየት ይፈልጋል። ከዚህ አኳያ ቀደም ሲል በነበረው በተለይ አሁን የግብርና እንደ መፍትሄ አሁን መንግስትም እየሰራበት ያለው ለምሳሌ ግብርና extension አገልግሎቱ በ public ነው፣ በመንግስት ነው ሲሰጥ እየመጣ ያለው። የግል ባለሀብቱ በዚህ ውስጥ ተሳትፎ ሊያደርግ የሚችልበትን የፖሊሲ አቅጣጫ እየተነደፈ ነው ያለው።
አሁን ያለው በህግ ነው እየተመራን ያለ ነው። የ seed policy የለም። ይሄ seed policy ቢኖር ኖሮ እነዚህ ነገሮች ሁሉ ይመልሳል የሚል እሳቤ ያለኝ። እዚህ ላይም እኔ በተለይ ዶክተር አምሳል ይሄ seed policy ቢኖር ኖሮ ምን ነገሮችን ያቃልልልን ነበረ የሚል አስተያየት ቢሰጥበት።
መፈታት ያለበት ማነቆ የፖሊሲ execution capacity of the Ministry of Agriculture and its affiliated institutions። ኢትዮጵያ የዘር ፖሊሲ ችግር የለባትም። የመጀመሪያው ዘር ፖሊሲ 1992 በታምራት ላይኔ ፊርማ ነው የወጣ። Conceptually አሁን በስራ ላይ ካለው አምና ከጸደቀው seed policy በ content አንድ ነው። ነገር ግን የማስፈጸም አቅምና institutional capacity overhaul መደረግ አለበት። ስለዚህ ያ ነገር መፈጸም አለበት ማለት ነው። ያ ደግሞ እንዲስተካከል አሁንም የፖሊሲ implementation capacity state ሚኒስትሮች ባሉበት እናደርጋለን ብሏል። ነገር ግን አልሆነም። It goes beyond the Ministry of Agriculture፣ finance audit ጋር እያያዛል ይህ ስም ነገር እና በዛ መሰረት መስተካከል አለበት።
በእኔ እምነት ስር ነቀል ሪፎርም ይፈልጋል የዘር ስርዓታችን በሁሉም መልኩ። እስካሁን ስናወራ ስለ በቆሎ፣ ስለ ስንዴ ያወራን፣ አቶ አዳነ የጠየቁት ሌሎችም ሆርቲካልቸር ላይ የተነሳ ችግር አለ። በእኔ እምነት በደርግ ጊዜ በ1974/75 ቡና ላይ ትልቅ እምርታ ተሰጠ። በውጭ ድጋፍ የተሻሻሉ የ coffee berry disease የሚባል ዓለም ላይ ከፍተኛ ችግር የፈጠረ በሽታ ነበር። እሱን መቋቋም የሚችል ኢትዮጵያ ውስጥ ተፈጠረ። ያ እስካሁን ድረስ ቡና ከ4 ሚሊዮን በላይ አርሶ አደር የያዘ ቡና የኢትዮጵያ ኢኮኖሚ የጀርባ አጥንት ሆኖ እንዲቀጥል አስችሎታል። ከዛ በኋላ ይሄ ነው የሚባል ስራ አልተሰራም። ቅድም አቶ አዳነ እንዳለው የሆርቲካልቸር ላይ ያውም ለኤክስፖርት ተብሎ ሆርቲካልቸር የተለየ ድጋፍ ያግኝ ተብሎ ኤጀንሲም ተቋቁሞ ሲደረግ ሁሉንም የዘር ግብዓት professionally በ commercial ላምርት ያለ ሰው ከውጭ ነው የሚያስመጣው። እንደገና ኢህአደግ ስልጣን ከያዘ በኋላ ቅድም ዶክተር አምሳሉም እንዳሉት በቆሎና ስንዴ ላይ at early stage በ90ዎቹ የተሻሻሉ ዝርያዎች በቆሎ ላይ hybrid seed ንም ጨምሮ ለማምረት ጥረት ተደርጓል። ሳሳካዋ ግሎባልም አግዞም ከዛም በፊትም አንድ እሱ ተደርጓል። ሁለት ቅድም ፓዮኒር ገብተው እንዲሰሩ እድሉም ተመቻችቷል። ይህን ስኬት undermine ማድረግ አይደለም፣ ግን አብሮ የመጣ challenge አለ። በ1990ዎቹ የኢትዮጵያ ሕዝብ 50 ሚሊዮን ነበር። አሁን 120 ሚሊዮን ሆኗል። ያ የሚፈልገው አቅርቦት አለ፣ የእህል አቅርቦት፣ የምግብ አቅርቦት። ይህንን ለማምረት የሚያስችል ስራ እየሰራን ያለነው አሁንም ጥገኛ ሆነን ነው ለውጭ ድርጅቶች። የውጭ ድርጅቶች ከጀርባቸው ያለ ሌላ ኃይል ይኖራል፣ የፖለቲካ ችግር ይኖራል። ሀገራችን ባለፈው ዓመት ባሳለፈችው ችግር፣ ከፍተኛ ችግር፣ ልማት ላይም በምታካሄደው በውስጥም ችግር በጦርነት ከውጭ pressure ሲበዛ እንደ ገበሬ ያሳስበኛል። ፓዮኒር ማዕቀብ ቢያደርግብን በቆሎ የት እንሄዳለን? ምን እንሆናለን? መስራች ዘር ከፓዮኒር ጋር እየወሰድ የኑሮ ውድነት ከተሜውን በተለይ አላላውስ ብሎታል። ከፍተኛ ደሞዝ አልገኘ የሚባለው ሰው እንኳን መቋቋም የማይችለው ደረጃ ደርሷል። አትክልትና ፍራፍሬ በጣም ትኩረት ያጣ በመንግስት ምርት ነው። ከዚህ በፊት እኛ የምናመርተው ብርቱካን 4 እጥፍ አዲስ አበባ ለምን ይሸጣል ብዬ ስል ከአንድ የመንግስት ሚኒስትር አንድ 7 8 9 ዓመት በፊት እኛ ለቅንጦት ምርት ጊዜ የለንም ነው ያለኝ ብርቱካን። ነገር ግን የብርቱካን ምርታማነትን እንጨምር፣ ብርቱካን ያስፈልጋል ለጤና ብሎ ማሰብ የሚችል አስተሳሰብ ያስፈልገናል። Basic ኡ ግን vegetable ለምሳሌ ሁሌ ስለ ኑሮ ውድነት ሲነሳ ስለ ዘይት ይነሳል፣ ስለ ስኳር፣ ስለ ዱቄት ይነሳል። በየቤቱ ግን ከዛ የበለጠ ህዝቡ የሚያማርር የእህል ዋጋ አለ፣ የአትክልት ዋጋ አለ። ቲማቲም 45 ብር ገባ፣ 60 ብር ገባ ተብሎ ሸማች ብሶት እንሰማለን። የዓለም ቴክኖሎጂ ላይ በአንድ ሄክታር እስከ 4000 ኩንታል ድረስ ቲማቲም መመረት ይችላል። ኢትዮጵያ ውስጥ ያን ለማድረግ ምንድን ነው ችግሩ? አንዱ ያየሁት እኔ በተግባር እኛ አሁን ትልቅ ቲማቲም አምራቾች ነን። አገሪቱ ውስጥ ያለውን ቢያንስ የቶማቶ ድልህ ከውጭ የሚመጣ መተካት ችለናል። እዛ ላይ ዘር ሙሉ ለሙሉ ከውጭ ነው የምናስመጣው። ለምንድን ነው ኢትዮጵያ የራሷን ዘር ማምረት ያልቻለችው? ዘር ከውጭ ከመጣ የዘር ዋጋ ውድ ነው። ለአርሶ አደሩ ትልቅ ኢንቨስትመንት። አሁን አርሶ አደር የትም ዘር imported ዘር ነው የሚጠቀመው። ይሄንን ውድ ምርት አምርቶ ከሌላው ዓለም ጋር ተሻምቶ በውጭ በመጣ ማዳበሪያ አምርቶ bumper harvest ወይም ሰፊ ምርት መጥለቅለቅ ሲኖር 45 የነበረው 3 ብር ይገባበትና ለዘር ያወጣውን ብር መተካት አቅቶ ዕዳ ውስጥ ይገባል። አይ አላዋጣኝም፣ ስለዚህ ጤፌን ልዝራ ያለ ጊዜ ደግሞ 60 ብር ይገባና ይባላል። ያኔ ነው attention የማይገኘው። ስለዚህ በሁሉም መስኩ ዘር ላይ እኔ መንግስት፣ ህዝቡ፣ ባለድርሻ አካላት አቅም የመገንባት ስራው በምን እናድርግ የሚል ውይይት ያስፈልጋል። በእኔ ግምት ግን እኔ አልተመራመርኩም፣ ባለሙያ አይደለሁም። ነገር ግን በእርሻ ላይ ሰፊ ልምድም ስራም እሰራለሁ። በዘር አቅርቦት ስጋት ላይ ነን ብዬ አምናለሁ። ትልቅ ስጋት ላይ ነው። ምክንያቱም የገበያው ፍላጎት ትልቅ ነው። በተለይ በተለይ በቆሎ፣ ስንዴ ላይ staple food ነው ብዬ ስለማምን፣ አብዛኛው የኢትዮጵያ ሕዝብ የሚመገበውም የሚያመርተውም እሱን ነው ብዬ ስለማምን ከፍተኛ ስራ መሰራት አለበት። በራስ አቅም መስራች ዘር ማምረት መቻል አለብን። እዛ ላይ ለምንድን ነው ያላመረትነው? Private sector ውስጥ ለምን እጁን ሰብስቦ ተቀመጠ? እንደ ሚድሮክ አይነት ትልቅ እርሻ ያለው፣ ካፒታል ያለው፣ ባለሙያ ያለው ድርጅት ለምን አይሰራም? እዛ ላይ ያለው ችግር የፖሊሲ ችግር ነው። አቶ ኢሳያስ እንዳለው የ regulatory issue ችግር ነው። አልዘመንም። Control freak የሆነ ከኮሙኒዝም ጀምሮ የመጣ አስተሳሰብ አልለቀቀም። የእኔ እምነት እሱ ነው። ልክ ነው። መንግስት ያን አሰራር ሲፈጥር ስጋቶች ስላሉበት ነው። አሰራሩ ግን broader aspect ኡ ታይቶ መንግስት control የሚያደርግበት አሰራር ኖሮ private sector ኡ involve መደረግ አለበት። ግብርና ምርምር ብቻውን ይስራው ሊባል አይገባም። ለምሳሌ ሚድሮክ ልመራመር ካለ መንግስት የሚድሮክ የሚመራመርበት እርሻ የቱ ነው? ምን ያህል ነው ያስመጣው? ምን እያደረገ ነው? Trial and error ኡ ላይ ምን አይነት ተግዳሮቶች አሉ? ለሀገር መጥፎ የሆነ ነገር አለው የሚለውን አብሮ ከሚድሮክ ጋር መስራት ይችላል። ሁለተኛ አንድን ነገር ለማላመድ ለማስመዝገብ 3፣ 4፣ 5 ዓመት ይፈጃል። በ3 በ4 5 ዓመት በ25% የሚያድገው demand የት ይደርሳል? ያንን ችግር address ማድረግ አለበት። ቡናም ላይ፣ አትክልትና ፍራፍሬም ላይ፣ የእህል ሰብልም ላይ ኢትዮጵያ dynamic የሆነ innovative የሆነ የዘር ስራ መስራት አለባት። እሱን ስትሰራ መንግስት፣ ክልል መንግስታት፣ ህዝባዊ ድርጅቶች፣ የግል ባለሀብቶች፣ ዩኒየኖች አብረው የሚሰሩበት አሰራር ሊሰራ ይገባል የሚል እምነት አለኝ።
እንግዲህ ያው ውይይታችን የተሻሻለ ዘር ላይ ስለሆነ አጠቃላይ ግን በግብርና የግብዓት አቅርቦት በወሳኝነት ትልቁ ማነቆ እንደ ሀገር በተሟላ መልኩ ያልተሻገርነው ነገር ነው የሚለውን ነገር መያዝ ተገቢ ነው። የምንነጋገረውም ደግሞ በዓለም አቀፍ globalization ባለበት ሁኔታ ውስጥ ነው። ዓለም አቀፍ ባለ በትልቅ ባህር ውስጥ በቴክኖሎጂ በሳይንስ፣ በ innovation ያለንበት ዘመን የደረስንበት ዘመንም ከ information technology ደረጃ ተሻግረን ያለንበት ነው። ስለዚህ የራሳችንን ይዘን በራሳችን ብቻ እና የምንችልበት ሁኔታ ቀድመን ያን አቅም ፈጥረን እንሂድ ብለን ስንል በዚህ ባለው በዓለም አቀፍ በንግድ፣ በኢኮኖሚ፣ በቴክኖሎጂ በተሳሰረ ሁኔታ ውስጥ ነው ያለ ነው። ስለዚህ የዘርን ሀገራዊ የዘር ፍላጎት ችግሮችንን እንፈታለን ብለን ስንል እነዚህን ሁሉ ግምት ውስጥ በማስገባት ነው የሚሆነው ማለት ነው። በዚህ ረገድ ይሄን በቀጣይነት ይሄ extension ኑ ጋር ስንመጣ እንግዲህ የዘር ጉዳዮችንም እዚህ ውስጥ ያካተተ ይሆናል ማለት ነው። ስለዚህ ምን አይነት የፖሊሲ አቅጣጫ ብንከተል ጥሩ ነው የሚለው አጠቃላይ ሀገራዊ ያሉን ተጨባጭ መሬት ላይ ያሉትን ሁኔታዎች የማጥናት ስራ እየተሰራ ነው ያለው። ከምርምርም አኳያ እሱ ነው። ምርምርም የመንግስት ብቻውን በ public ተቋማቶቹ ከሚያደርጋቸውን ባሻገር ቢያንስ የግል ባለሀብቱ በራሱ የሚሰራቸውን በምርምር እያወጣ ያ ያወጣው የምርምር ውጤትም ደግሞ በሌሎችም እውቅና አግኝቶ እንዲሄድ የማድረግ ነገር እንዲኖር የፖሊሲ አቅጣጫ ይፈልጋል። ስለዚህ ነገሮችን ከፈት አድርገን በተለይ ሀገራዊ ፍላጎታችን ላይ መሰረት በማድረግ እና ለሌሎች ጥገኛ እንዳንሆን ጥንቃቄን በማድረግ እነዚህ በፖሊሲ ደረጃ ሊደገፉ የሚችሉ የሚገባቸው ጉዳዮች ስለሆኑ የፖሊሲ ሀሳቦች እየተነደፉ ያሉበት ሁኔታ ነው ያለው ማለት ነው። ስለዚህ አንዱ መፍትሄ አድርገን የምንወስደው አሁን ዘር መስራች ዘር አንድ ተመራማሪ ያወጣል ወይም አንድ institution ተቋም በውስጡ ባሉ ተመራማሪዎች ያወጣል። ያን ያወጣውን ዘር ደግሞ protected መሆን አለበት፣ መጠበቅ አለበት፣ መብቶቹ መጠበቅ አለባቸው፣ ጥቅሞቹን ማግኘት አለበት። ሄዶ ሄዶ ያን ምርት ካወጣ በኋላ ያን ዘር ካወጣ በኋላ ወደ ገበያ ውስጥ መግባቱ ስለማይቀር ወደ ገበያ ውስጥ ደግሞ ሲገባ እንዴት ነው ቁጥጥሩ መሆን ያለበት የሚለው ነገር ጠንካራ የሆነ ሀገራዊ የ regulatory ወይም ደግሞ የቁጥጥር ፍቃድ የሚሰጥ፣ ፍቃዱን ደግሞ በየደረጃ የወጣውን የዘር እውቅና የሚሰጥ፣ የሚመዘግብ፣ በእውቀት፣ በክህሎት፣ በ system፣ በስርዓት ተቋማዊ የሆነ አደረጃጀት በተሟላ መልኩ መኖር አለበት ማለት ነው። ስለዚህ መንግስት ይህም ግምት ውስጥ በማስገባት ቅድም ያነሳሁት የግብርና ባለስልጣን ራሱን ችሎ የ quarantine እነዚህ ቅድም ያልናቸውን የቁጥጥር፣ የእውቅና የመስጠት ሌሎችንም ጉዳዮች የግል ባለሀብቱን በዚህ ውስጥ ተሳትፎ በሚያደርግበት ጊዜ እሱንም ሊደግፍ በሚችል መልኩ እንዲሰራ ለማድረግ ተቋማዊ አደረጃጀቶች ተፈጥረው ስራ ላይ ናቸው ማለት ነው። ተግባር ላይ እየተገባ ያለበት ሁኔታ ነው። ቀድሞም አልነበረም ማለት ነው። ግን ቀድሞ የነበረውን በማሳደግ በተለይ ሀገራዊ አቅማችንን የምናሳድግበት ሁኔታ መኖር አለበት ማለት ነው። So አጠቃላይ የ harmonization ኑም ጋር ተያይዞ የተነሳው ጉዳይ እዛ ውስጥ የሚመጣ ነው ማለት ነው። አንድ በማዕከል ይሄን አቅም ኖሮት የሚመራ አካል ከፖሊሲ አኳያ ደግሞ መታየት የሚገባቸውን አስቀምጦ ይሄን የሚመራ አካል ካለ harmonization ኑ በዚህ ደረጃ ሊመጣ ይችላል የሚለው ነው። ከዓለም አቀፍ ደረጃ ተወዳዳሪነታችን እንግዲህ ወደ ዓለም አቀፍ ተወዳዳሪነታችን የሚመጣው የራሳችንን ችግር በመፍታት ላይ ያተኮረ ሆኖ የራሳችንን ችግር ደግሞ በመፍታት ሂደት ውስጥ ባስገኘናቸው ውጤቶች በዓለም ላይ ተወዳዳሪ እየሆን የምንሄድበት ሁኔታ ይኖራል። ስለዚህ በዚህ መልኩ ነው ትኩረት ተሰጥቶት የሚሄደው የሚል ነው። አጠቃላይ ብዙዎቹ የተነሱትም ጥያቄዎች በመፍትሄ ደረጃ እነዚህን የሚመለከቱ ስለሆነ ይሄን ለማለት ነው።
ሚድሮክ እንዳጠቃላይ የዚህን የዘር ችግር በዘለቄታዊ መንገድ ከስሩ ለመፍታት፣ ምክንያቱም መሰረታዊ ችግር የመነሻ ዘር አንዱ መሰረታዊ ችግር ነው የሚል ነገር በሁሉም ዘንድ ስላለ፣ በአካዳሚክሱም፣ በግብርናው ላይ በተሰማሩትም፣ በምርጥ ዘር ላይ በተሰማሩትም ኩባንያዎች በኩል ትልቁ ማነቆ ስለሆነ ሚድሮክ ይህን ችግር ከመፍታት አኳያ roadmap አስቀምጦ እየሄደ ያለበት መንገድ አለ።
የመጀመሪያው እስካሁን ሲሰራ የነበረውን የማምረቱን ስራ ብዙ ክህሎት እየተገነባበትም ስለሆነ እሱን አጠናክሮ የመቀጠል ስራ እየተሰራ ነው። ሁለተኛ የግብርና ምርምር ስርዓቱን በኢትዮጵያ ውስጥ አብሮት እየሰራ ይህንን መነሻ ዘር ምንጭ አድርጎ የሚጠቀምበት የሲሚት የሚባለው ዓለም አቀፍ ድርጅት ጋራ አብሮ በመስራት ያንን እነሱ ለግብርና ምርምር ስርዓቱ እያቀረቡ እሱን ፈትሾ የራስ መስራች ዘር የሚሆን በኢትዮጵያ ውስጥ አስመዝግቦ እሱን እያመረቱ ለራስም መጠቀም ለአምራች ለሆነውም አካል እያቀረቡ የመሄድ ስራ እየሰራ ያለበት ሁኔታ አለ። በዚህ ረገድ ትልቅ እመርታ ነው ባለፈው አንድ ዓመት ጊዜ ውስጥ፣ ከአንድ ዓመት ባነሰ ጊዜ ውስጥ የተገኘው።
ጥያቄ የለው። ፍላጎቱም ከፍተኛ ነው። አቅርቦቱም ፍላጎቱን ጋር እየተጣጣመ አይደለም። እዛ ላይ የሀሳብ ብዥታ የለንም። ይህን ለማድረግ አንድ መደረግ ያለበት ብዬ የማምነው የ private engagement ነው። የ private engagement በኢትዮጵያ የዘር ስርዓት ውስጥ በተለይ ዘር ማምረት ብቻ ሳይሆን R&D ነው የሚባለው። Private ኦች የራሳቸው ምርምር ኖሯቸው የራሳቸው ዝርያ ኖሯቸው የሚሰሩት ማለት ነው። እና ቅድም ስንላቸው የነበሩ company ዎች እንደዛ ነው። ስለዚህ እዛ ደረጃ ላይ እንዲደርሱ የእኛ private ኦች ይጠበቃል። ያ ለማድረግ ደግሞ እገዛ ያስፈልጋቸዋል። የ World Bank ከ95 እስከ 2003 ሲረዳ አንዱ private ማገዝ ነበረ። የ private budget utilization ግን at the end of the project period 46% ብቻ ነው። ስለዚህ በፖሊሲ ደረጃ ችግር የለም። ነገር ግን implementation ኑ ላይ active engagement of private እንዲኖር መንግስት አሁንም ራሱን ማየት አለበት። Public ኳንም በማሳደግ seed producer ሯንም በማሳደግ እነዚህን ሁሉንም balance አድርጋ መጠቀም ይኖርባታል። አመሰግናለሁ።
እናመሰግናለን። ተመልካቾቻችን እንግዲህ ጥሩ ጥሩ ሀሳቦች የተንጸባረቁበት የውይይት መድረክ ነበረ። በተለይ ደግሞ የሀገር ኢኮኖሚ የሚመራበት ዘርፍ የሆነው የግብርና ዘርፍን ምርትና ምርታማነትን ለማሳደግ የምግብ ዋስትናንም እንደ ሀገር ለማረጋገጥ እንዲረዳ በዘር ልማት ላይ ትኩረት ተደርጎ መስራት ይገባል። በተለይ የመንግስትና የግል ዘርፉ ቅንጅታዊ አሰራርም የግድ ይላል የሚለውን ሀሳብ እኛም አጽንኦት ሰተንበት ውይይታችንን በዚሁ እናጠቃልላለን። ሳምንት በሌላ ፕሮግራም እንጠብቃችኋለን። ጤና ይስጥልን።
የሚድሮክ ኢንቨስትመንት ግሩፕ አባል የሆነው አዲስ ኢንተርናሽናል ኬተሪንግ ቦሌ ኤርፖርት በሚገኘው የምግብ ዝግጅት ማዕከሉ ከ2001 ጀምሮ የተሟላ የምግብ ዝግጅት አቅርቦትና የላቦራቶሪ ፍተሻ አገልግሎት እየሰጠ ይገኛል። ለታዋቂ አየር መንገዶች፣ ለልዩ ልዩ ስብሰባ ሁነቶች፣ ለአህጉርና ዓለም አቀፍ ድርጅቶች፣ ኤምባሲዎችና የ community ትምህርት ቤቶች በቋሚነት ጥራት ያለው ደህንነቱ የተጠበቀ የምግብና የካፌ አገልግሎት በኮንትራት በመስጠት ላይ ይገኛል። በአንድ ጊዜ እስከ 10,000 ሰዎች ማስተናገድ የሚያስችል የምግብ ዝግጅት ሙያዊ አቅም ያለው የሀገር ኩራት ነው። አዲስ ኢንተርናሽናል ኬተሪንግ። አሁን ደግሞ በሀገር ውስጥ ገበያ ልዩ ልዩ ሁነቶችን ለሚያዘጋጁ፣ ለሐዘንም ሆነ ለደስታ በቡድን ለሚደረጉ የመዝናኛ ዝግጅቶች አቅም ባገናዘበ ተመጣጣኝ ዋጋ አገልግሎቱን ለመስጠት ዝግጁ ነው። ይዘዙን። በስልክ ቁጥሮች 0912 199766 ወይም 0934 5034 50 ይደውሉ። አዲስ ኢንተርናሽናል ኬተሪንግ የሚድሮክ ኢንቨስትመንት ግሩፕ አባል።